ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ይህ የቀልብ ዶክተር ነው። የቀልብ ዶክተር የዓፊያው መንደር በሲሕር፣ በጅን፣ በዐይንናስ እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። ቻናላችንን like፣ share እና subscribe በማድረግ የቀልብ ዶክተር ቤተሰብ ይሁኑ። አላህ የዓፊያው ሰበብ ያድርገን። ዛሬ የአንድ ሰሓቢዩል ጀሊል ታሪክ እንመለከታለን። ሰሓቢዩ ሳዕድ ኢብኑ አቢ ወቃስ ይባላል። ሰዓድ ቀስት፣ አባቴና እናቴ መስዋዕት ይሁኑልህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኡሑድ ጦርነት ላይ ከተናገሩት። أعوذ بالله من الشيطان الرجيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያዋም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። ለአንተ በእርሱ እውቀት የሌለህ ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው። በቅርቢቱም ዓለም በመልካም ሥራ ብቻ ተወዳጃቸው። ወደ እኔም የተመለሰን ሰው መንገድ ተከተል። ከዚያም መመለሻችሁ ወደ እኔ ነው። ትሰሩት የነበራችሁትን ሁሉ እነግራችኋለሁ አልነው። ሉቅማን ቁጥር 14 እስከ 15። ከዚህ የቁርአን አንቀጽ ጋር የተያያዘ ብርቅዬ ታሪክ ያለው ይህ ግለሰብ ሰዓድ ኢብኑ አቢ ወቃስ ነው። ይህ ሰሓባ በጎ ነገር በተንኮል ላይ፣ እምነት ኢማን በክህደት ኩፍር ላይ ድል ሲመቱ ያሳየናል። ሰዓድ ኢብኑ አቢ ወቃስ የዘር ሐረጋቸው ከልዑካን ጎራ ከሚያስፈርጃቸው የመካ ወጣቶች አንዱ ነበር። ነቢያዊ ብርሃን በመካ በፈነጠቀበት ወቅት ሰዓድ ገና አፍላ ወጣት ነበር። ሩህሩህ አዛኝ ወላጆቹን ከመጠን በላይ ያፈቅርና ያገለግላቸውም ነበር። በተለይ በተለይ ከእናቱ ጋር የነበረው ትስስር ልዩ ነበር። ሰዓድ ገና የ17 ዓመት ወጣት ቢሆንም አለባበሱ ግን የአዋቂዎችና የትልልቅ ሰዎች ነበር። የዕድሜ አቻዎቹ የሚያማልሏቸው ነገር አያማልለውም። የዘውትር ትኩረቱ የጦር መሳሪያዎቹን መንከባከብና ኢላማውን በመምታት ወታደራዊ ብቃቱን ማዳበር ነበር። ራሱን ለአንድ ከፍተኛ ተልዕኮ የሚያዘጋጅ ይመስላል። በአንጻሩ ሰዓድ ህዝቡ ያለበትን የእምነት ክስረትና የሞራል ውድቀት ተቀብሎ ለመቆየት ህሊናው አልፈቀደለትም። አንድ ጠንካራ ሰው ምናልባትም መጥቶ ህዝቡን ከዚህ ጨለማ ህይወት ነፃ ማውጣት እንዳለበት ይሰማው ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት ነበር አላህ ሱብሓነሁ ወተዓላ ለሰው ልጆች ሁላ እዝነትና ክብር ሲል ታላቅ ሰውን የላከለት።
የፍጡራን ሁላ የበላይ የሆኑትን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲነሱ ያደረገው። ለዚህ ቅንና የሐቅ ጥሪ ሰዓድ አስቸኳይ ምላሽ ነበር የሰጠው። ኢስላምን ከእርሱ በፊት የተቀበሉ ሰዎች ምናልባትም 12 እና 13 ብቻ ነበሩ። በከፍተኛ ኩራት ሰዓድም እንዲህ ይል ነበር፣ ኢስላም ከፈነጠቀ በኋላ በክህደት የቆየሁት ለ7 ቀናት ብቻ ነው። እኔ የኢስላም ሲሶ ነኝ ይላል። ሰዓድ ሲሰልም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደሰቱ። ምክንያቱም ግለሰቡ ከፍተኛ ተስፋ የሚጣልበትና ጀግና ሰው እንደሚሆን ከፊቱ ይነበባል። ይህ ጮርቃ ወጣት ነገ ሙሉ ጨረቃ እንደሚሆን ይታመናል። ሰዓድ ልዑላን ከሚባሉ ሰዎች ውስጥ የሚመደብ በመሆኑ ወጣቶች የእርሱን ተምሳሌት ሊከተሉ እንደሚችሉ እውን ነው። ከዚህ በተጨማሪም ሰዓድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእናታቸው በአሚና በኩል ዝምድና ነበረው። የሰዓድ ኢስላምን መቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና ውሳኔን ለመለወጥ የሚዳዳ ሙከራ ገጥሞታል። በዚህ ሳቢያም አላህ ሱብሓነሁ ወተዓላ የቁርአን አንቀጽ አስፍሯል። ሰዓድ ታሪኩን ራሱ ይገልጸዋል። ከመስለሜ 3 ቀን በፊት በህልሜ አየሁ። በድቅድቅ ጨለማ በውሃማ አካል ውስጥ ያለሁ ይመስለኛል። ጥልቅ ወደ ሆነው ውሃ ስደርስ የጨረቃ ብርሃን ታየኝ። ብርሃኑ ወዳለበት ቦታ ከፊት ለፊት ቀድመው የሚጓዙ ሰዎችንም ተመለከትኩ። ዘይድ ኢብኑ አቢ ሓሪስ፣ ዘይድ ኢብኑ ሓሪስ፣ ዓሊይ ኢብኑ አቢ ጣሊብንና አቡበከር ስዲቅን አየኋቸው። መቼ ነው እዚህ ቦታ የደረሳችሁትም አልኳቸው። በቅርብ አሉኝ። በማግስቱ ሙሐመድ የሚስጥር ጥሪ ዳዕዋ እንደጀመሩ ሰማሁ። አላህ ለእኔ በጎ ነገር እንዳሻልኝም አወቅኩ። በእርሳቸው አማካኝነትም ከጨለማ ወደ ብርሃን ሊያወጣኝ መፈለጉን ተረዳው። በፍጥነት ወደ እርሳቸው ሄድኩ። በአንድ የመካ ሸለቆ ስር ባለ ቤት ውስጥ አገኘኋቸው። የዐስር ሰላትን ሰግደው ጨርሰዋል። እስላምን ተቀበልኩ። በህልሜ ካየኋቸው ግለሰቦች ውጪ የቀደመኝ አልነበረም። አልሐምዱሊላህ። ሰዓድ ኢስላምን ከተቀበለ በኋላ የገጠመው ፈተናም እንዲህ በማለት ራሱ ይገልጸዋል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና አፍቃሪ ወጣት ነበርኩ። ወደ እኔ በመምጣትም ሰዓድ ሆይ፣ የአባትና የእናትህን ሃይማኖት በመተው ያቀፍከውን አዲስ ዲን ሃይማኖት ምንድን ነው? በአላህ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ። አሊያ ግን እስከምሞት ድረስ አልበላምም አልጠጣምም። ልብህም በእኔ ሐዘን እንደተቆራመተ ይኖራል። በሰራኸው ተግባር ጸጸት ይወርስሃል። ሰዎችም ዝንተ ዓለም በአድራጎትህ ሲያነውሩህ ይኖራሉ። ሰዓድ እናቴ ሆይ፣ ይህን ነገር አትፈጽሚ፣ እኔ ሃይማኖቴን ለማንም ለምንም ነገር ስላለውጥም አልኳት። እርሷ ግን በዛቻ ብቻ አልተወሰነችም። ብላትና መጠጣቷንም አቆመች። ለተወሰኑ ቀናትም በዚህ ሁናቴ ላይ ቀጠለች። አካሏም ተዳከመ፣ አጥንቷም ተዝለፈለፈ፣ ኃይሏም ዋሸሸ። በተደጋጋሚ በመመላለስ ጥቂት ሕይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢታዋ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስ እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ። በዚህ ወቅት እንዲህ አልኳት፣ እናቴ ሆይ፣ እኔ በጣሙኑ እወድሻለሁ። ነገር ግን ላንቺ ያለኝ ውዴታ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለኝ ፍቅር አይበልጥም፣ የሚበልጥም አይደለም። በአላህ ስም እምላለው ላንቺ 1000 ነፍስ ቢኖርሽና አንዱ ነፍስ ወጥቶ ሌላው እየተተካ ብትቆይ እንኳን ይህን ሃይማኖት አልተውም። ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣቷን ጀመረች። በዚህ ሳቢያ ነበር አላህ ሱብሓነሁ ወተዓላ ይህን አንቀጽ ያወረደው።
وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا።
ላንተ በእርሱ እውቀት የሌለህን ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው፣ በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። እስከ ፍጻሜው ድረስ አብራችሁኝ ስለቆያችሁ ከልብ እናመሰግናለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።